እንደምትመለከቱት እኛ ትንሽ ቆይተናል ይሄንን campaign ከጀመርን። እኔ ያለው ወገኔ አይራብም የበጎ ፈቃደኞች team ከተለያዩ ቦታ ተፈናቅለው ሰሜን ወሎ እና ደቡብ ወሎ ለሰፈሩ ወገኖቻችን ዕለታዊ ጉርስ በማሰባሰብ ሂደት ላይ ነው እንግዲህ የምንገኘው እንደተመለከታችሁት ማለት ነው። ላስጎብኛችሁ። ይሄኛው የመጋዘን ክፍል ፓስታ፣ ማካሮኒ፣ የተምር ዘይቶችና የመሳሰሉትን ነገሮች፣ fast food፣ ብስኩት እዚህ ጋር የምትመለከተው ሩዝ እና የስንዴ ዱቄት፣ ፉርኖ ዱቄት፣ ሩዝ፣ በጣም በርካታ ሩዝ ነው ያለው። አዎ ሩዝ በብዛት ሩዝ እና ነጭ ዱቄት አለ። የጤፍ ዱቄትም በጣም የሚችለው እና ከዚህ አንጻር ሩዝ እናበረታታለን። የጤፍ ዱቄት ካልተቻለ ማለት ነው እንጂ በጣም ለአሰራር ደግሞ የሚመቸው የጤፍ ዱቄት ነው። አዎ በጣም በጣም ጥሩ ነው። እዚህ ጋር ደግሞ የሚታየው የአልባሳት ናቸው። ከትላንት ወዲያ በነበረን ውሎ የአልባሳትን የመለየት ስራ አድርገናል። የወንድ ለብቻ፣ የሴት ለብቻ፣ የህፃናት ለብቻ ማለት ነው። ደቂቃ ውስጥ መጥተው ትልቅ ዘመቻ አድርገው የመለየት ስራውን ሰርተውልናል። በዚህ አጋጣሚ ላመሰግናቸው እወዳለሁ። ሁላችሁም ይህንን መልእክት የምትመለከቱ የተሳተፋችሁ በመለየት ሂደቱ ላይ በጣም አመሰግናለሁ። በጣም እናመሰግናለን። በእኔ ያለው ለወገኔ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላችኋለሁ። ዛሬ እንግዲህ አንድ ሀሪፍ ቦታ ኸይር ቦታ ተገኝቻለሁኝ። እሱም እንደምታዩት እኔ ያለሁ ወገኔ አይራብም ነው። አሁን በተጨባጭ በኢትዮጵያ ውስጥ የሚገኘውን የሚደርሰውን የሚሰራውን ማንኛውንም ነገር እኛ እዚህ ካለነው በላይ በ social media እናንተ በውጭ ዓለም ያላችሁት ትገናኛላችሁ፣ ታዩታላችሁ። አብዛኛው ከማንም ከምንም በፊት ቅድሚያ ሰጥተው ከራሳቸውም ሕይወት ቅድሚያ ሰጥተው ለነሱ እንደርሳለን ብለው ሌት ተቀን የሚተጉ እህት ወንድሞች ጋር ነው። ከነሱ ከአባላቱ መካከል አንዷ እህት ተምር አጠገቤ ትገኛለች። ከሷ ጋር ራሷን ታስተዋውቃችሁና አጭር ቆይታ አደርጋለሁ ኢንሻአላህ። ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ ውድ እና የተከበራችሁ የማሜ ቲዩብ ተከታታዮች፣ በእናንተ ስም መሀመድ እዚህ ድረስ መጥቶ እንቅስቃሴያችንን በመጎብኘቱና ሽፋንም ስለሰጠን ላመሰግነው እወዳለሁኝ። እንግዲህ እኔ ያለው ወገኔ አይራብም የበጎ ፈቃደኞች ቡድን በተለያዩ ቦታዎች ላይ ለተፈናቀሉ ወገኖቻችን የእርዳታ የድጋፍ ማሰባሰብ መርሃ ግብር ጀምሮ እየተንቀሳቀሰ ነው ያለው። በዚህ በአዲስ አበባ ኢትዮጵያ ቀይ መስቀል ማህበር ውስጥ ነው ማለት ነው የምንገኘው።
መርሀባ። እሺ፣ ይህ group እንግዲህ ለብዙዎቻችሁ አዲስ አይሆንም። በእርግጠኝነት ለብዙዎቻችሁ አዲስ አይሆንም። ምክንያቱም በአፋሩ ዘመቻ በባለፈው በጎርፍ ጥቃት ጊዜ ከዛም አልፎ እንደገና ደግሞ ከዛም በፊት ሌላ ሌላ ብዙ ኸይር ስራዎችን ከተመሰረተ ጀምሮ እንደሰራ እናውቃለን። እስኪ አሁን ይሄ ኸይር የሆነ group ምን ምን እንደሰራ እስከ ዛሬ አንዳንድ ነገር ዋና ዋና point ትነግሪንና አሁን ወዳለ ሁኔታ እንገባለን።
መርሐባ። እኔ ያለው ወገኔ አይራብም ከአንድ አመት ትንሽ አለፍ ብሎታል እንግዲህ ከጀመረ ማለት ነው እንቅስቃሴ። አምና በኮሮና ጊዜ የተለያዩ ድጋፎችን አድርጓል 10,000 ለሚያክሉ ወገኖቻችን። እንደዚሁ ደግሞ ዘንድሮ አፋር ላይ በጎርፍ አደጋ በተፈጠረው ውስጥ ሁኔታ እንደዚሁ ለነሱ የተለያዩ ድጋፎችን ከማሰባሰብ ጀምሮ እስከ መልሶ ማቋቋም ድረስ የሰራ team ነው። አሁን ደግሞ እንግዲህ ከወለጋና ጉራ ፈርዳ እንዲሁም ከተለያዩ ቦታዎች በተለያየ ምክንያት ለተፈናቀሉ ወገኖቻችን እርዳታ እያሰባሰበ ነው ያለው። እንግዲህ ሁላችሁም እንደምታውቁት በተለይም ከ3 አመታት ወደዚህ አገራችን የተረጋጋ ሁኔታ ውስጥ አይደለችም። በዚህም ምክንያት ዜጎች ተወልደው ባደጉበት፣ ቤተሰብ በመሰረቱበት፣ ልጆች ባፈሩበት፣ ሀብት ባፈሩበት አካባቢ እንደ ልባቸው መኖር ሳይችሉ ቀርተው እየተገደሉ፣ እየተፈናቀሉ፣ እየተሰደዱ፣ ከአካባቢ ውጣ እየተባሉ ያለበት ሁኔታ ነው ያለው። የሞተው ሙቶ ግን ላለው እንኳን እኛ እኔ እያለሁ ወገኔ አይራብም ምንድነው ማድረግ የሚችለው ብለን አስበን ተማክረን ቢያንስ እለታዊ ድጋፍ የእለት ጉርስና የእለት ልብስ ልናደርግ አበርክቶ ልናደርግ ይገባል ብለን ነው እንግዲህ በእናንተ ትብብር በመላው ኢትዮጵያውያንና በተለይም ደግሞ ውጭ ሀገር በሚገኙ ዲያስፖራ ማህበረሰብ እየተደገፍን እየደረስንላቸው ነው ያለ ነው።
መርሐባ። እሺ ተምር፣ በጣም ነው የምናመሰግነው። እንግዲህ እስካሁን ድረስ የሰራችኋቸው ስራዎች እንዳሉ ናቸው። ይሄኛው ስራ ደግሞ አዲስ የወጠናችሁት ስራ አለ። ይህንን የገቢ ማሰባሰብ ወይም ደግሞ በምን አይነት መልኩ እያካሄዳችሁ ነው? የአንዳንድ ሰዎችስ መርዳት ቢፈልጉ አገር ቤት ያለው አካል በምን ይረዳል? ውጭ ያለውስ አካል በምን ሊረዱ በምን ሊያግዙ ይችላሉ? ምንስ ያስፈልጋል እለታዊ እርዳታ የሚለውን ይህስ እንትን ተቋም እስከ መቼ ድረስ ነው ሊቆይ የሚችለው? እንደገና ደግሞ እርዳታውስ አስፈላጊነቱ ምን ያህል ነው ለነዚህ ሰዎች የሚለውንም ትንሽ ገለጻ ብታደርጊልኝ።
መርሐባ። እንግዲህ ከእኔ ያለው ወገኔ አይራብም በዚህ በደቡብ ወሎና ሰሜን ወሎ ድጋፍ ማሰባሰብ campaign ከጀመረ አንድ 15 ቀን ሆነው። ረመዳን ላይ ነው የጀመርነው።
15 ቀን።
ከእንቅስቃሴውን ከጀመርንና ለተለያዩ Islamic ሚዲያዎች መግለጫ ከሰጠንበት ጊዜ ጀምሮ የአዲስ አበባ ማህበረሰብ፣ ግለሰቦች፣ ቡድኖች፣ ባለሀብቶች እየመጡ የአይነት ልገሳ እያደረጉልን ነው። የአይነት ልገሳ ማለት እንግዲህ አልባሳት፣ ዱቄት፣ የጤፍ ዱቄት፣ የስንዴ ዱቄት፣ ሩዝ፣ ፓስታ፣ ማካሮኒ፣ የንጽህና መጠበቂያዎች፣ የተለያዩ ቤት ውስጥ የምንጠቀምባቸውን እና እዛም ቢሄዱ ደግሞ ሊጠቅሙ የሚችሉ ነገሮችን እያመጡ እየሰጡን እኛም እየተቀበልንና እያስተናገድን ነው የምንገኘው። አስፈላጊነቱ ምንም ጥርጥር የለውም። በአሁኑ ሰዓት ተፈናቅለዋል ተብሎ የሚታሰቡ ሰዎች ቁጥር እጅግ በጣም ከፍተኛ ነው። ከ100,000 በላይ ሰዎች ናቸው እንግዲህ በሰሜን ወሎና ደቡብ ወሎ የሰፈሩት ማለት ነው። በተለያዩ ወረዳዎችና ቀበሌዎች በተበታተነ ሁኔታ ቢሆንም ነገር ግን እነዚህ ሰዎች ያሉበት condition ሁኔታ እጅግ በጣም ነው የሚያሳዝነው። አንዳንድ ጊዜ ልኡኮቻችንን እዛ ቦታ ላይ ስንልካቸው ሌሎች በጎ አድራጊ ወጣቶችን ደሴ አካባቢ ያሉ፣ መካነ ሰላም አካባቢ ያሉ ልጆች ሲሄዱ የሚያደርሱን ፎቶዎች፣ ቪዲዮዎች ወላሂ በጣም ነው የሚያሳዝኑት። በቃ ምንም የዕለት ጉርስ ምንም የዕለት ልብስ ሳይኖራቸው ነው የወጡት። ሩሃቸውን ብቻ ነው ይዘው የወጡት። ሳይለብስ ይወጣለ፣ እንደተኛ የተሰደደ አለ እና ከእንቅልፉ ብድግ ብሎ ልብሱን እንኳን properly ሳይለብስ እግሬ አውጪኝ ማለት ነው።
እግሬ አውጪኝ ነው የሚለው።
እና ለእነዚህ ሰዎች የሚደረገው ድጋፍና እርዳታ ምን ያክል አስፈላጊ ነው የሚለው ምንም ጥርጥር የለውም። እጅግ በጣም የሞትና የሽረት ያህል አስፈላጊ ነው። ልንደርስላቸው ይገባል። በጣም በሚያሳዝን ሁኔታ ውስጥ ነው ያሉት። እኛ ምናልባትም ቤታችን ለማስታወስ እንኳን የሚከብደን ልብሶቻችን፣ እቃ ንቀን የምንተወው ነገር እጅግ በጣም በርካታ ነው። ለእነዚህ ሰዎች ደግሞ ዋጋው እጅግ በጣም ከፍ ያለ ነውና ይህንን በመረዳት ወደኛ ያላችሁን ነገር ይዛችሁልን ብትመጡ መልካም ነው። አዲስ አበባ ማነው ስቴዲየም ጀርባ ላይ ኢትዮጵያ ቀይ መስቀል ማህበር ላይ ነው ያለነው። ከኢትዮጵያ ቀይ መስቀል ማህበር ጋር ነው እንግዲህ እየተባበርን እየሰራን ያለነው ማለት ነው። የሀገር ውስጡን እንግዲህ በአይነት መጥቶ እየሰጠን ነው ያለው። ሩዝ እየገዛ፣ ስንዴ እየገዛ፣ ጤፍ እየገዛ ማለት ነው።
አዎ አሁን ገብተን እናየዋለን።
አዎ ቅድም አዎ ገብተን ማየት እንችላለን። ግን ይሄንን ማድረግ የማይችል የውጩ ማህበረሰብ ዲያስፖራው ማህበረሰብ ደግሞ በዚህ በበረካ International Charity በበረካ ዓለም አቀፍ የበጎ አድራጎት ማህበርና ከደሴ ኻዳም መረዳጃ ማህበር ጋር በመተባበር እኔ እያለሁ ወገኔ አይራብም ተጨምሮ ማለት ነው። እነዚህ ግብረ ኃይሎች የገንዘብ ማሰባሰብ ስራም ይሰራሉ። አካውንቶች አሉን። አካውንቱን ላንተ ሰጥህና tag ታደርግላቸዋለህ ማለት ነው ከስር እና በዛ በኩል ብታደርሱን ለእነዚህ ሰዎች ህይወት አድን የሆነውን እንትና ትብብራችሁን እናደርሳለን ማለት ነው።
ከስር
የሚገዛውን ገዝተን እናደርሳለን ማለት ነው። መጥቶ ለኛ እዚህ ዱቄት ማቀበል ያልቻለ ሰው ዱቄት መግዣውን ቢልክልን ዱቄቱን ገዝተን ሩዙን ገዝተን አስፈላጊ የሆነውን የዕለት ጉርሳቸውን ማድረስ እንችላለን ማለት ነው።
ትክክል ማቅረብ ይቻላል።
አዎ እና በዚህ ሁኔታ ነው እየሰራን ያለ ነው ማሚዬ።
ኢንሻአላህ። እሺ ይሄ እንደዚህ እንዳለ አብዛኛዎቻችሁ ምናልባት እውቅና ያለው WhatsApp group ምናምን ቴሌግራም ይኖራል።
አለን። አዎ አለን።
ምንድን ነው ራሱ
ላንተ እሰጣለሁኝ።
በቃ ዋትሳፕ link እና ቴሌግራም link ይኖራቸዋል። እሱንም ከስር የማስቀምጠው ነው የሚሆነው። ነገር ግን አደጋ ይሄ የአንድ ሰው ቤት ተቃጠለበት ብለን እንኳን የምንሰባሰበው ወይም ደግሞ የዛ የሰው ጉዳት ምን ያህል እንደሚከብድ ለዛ ለሰው እናውቃለን፣ እስከ ዛሬ የምናውቀው የምንሰማው። እዚህ ጋር ግን የተሰደዱ ወይም ደግሞ የተጎዱ ያሉት በመቶ ሺዎች ናቸው። በመቶ ሺዎች የሚቆጠሩ ናቸው። ብዙ ወረዳ ብዙ ቀበሌ ተፈናቅለው እያሉበት ነው። በየአቅጣጫው ነው ያለው ነገር። ይሄ ይበቃል ወይ ደግሞ ብዙ ሰው እንትን ብሏል ተብሎ የሚባልበት አይደለም። በእርግጥ እስካሁን የተሰሩት ስራዎች በአይናችሁ ገብተን የምናሳያቸው ይሆናል። እያንዳንዶቹ ምን ምን እንደተሰበሰበ እዚህ አዲስ አበባ ውስጥ specially የሚያደረገውን እንቅስቃሴ ውስጥ ገብተን የምናስቃኛችሁ ነው የሚሆነው። በውጭ ሀገራት የምትገኙ ግን በገንዘብ ድጋፍ ብታደርጉ ለጊዜው፣ ምክንያቱም ካርጎ ላይ ትንሽ ችግር እንዳለ ነው የገለጽሽው። እሱን
እስካሁን እንግዲህ በተደረገው ርብርብ ማለት ነው ሰሜን ወሎና ደቡብ ወሎ ለሚገኙ አምስት ወረዳዎች እጅግ በጣም አስቸኳይ ጊዜ ድጋፍ፣ አንገብጋቢ ድጋፍ ለሚያስፈልጋቸው የመጀመሪያውን ዙር እርዳታ ልከናል። አሁን ደግሞ እንግዲህ ለቀሪ ወረዳዎችና ለሁለተኛ ዙር ድጋፍ ነው የተዘጋጀን የምንገኘው ማለት ነው። ውስጥ ገብተን ማየት እንችላለን። በርካታ ነገሮችን መሰብሰብ ችለናል። ግን ካለው የተረጂ ቁጥር አንጻር አሁንም በቂ ነው ማለት አይቻልም። ርብርቡ ድጋፉ ያስፈልገናል።
እሺ እህት ተምር በጣም ነው የማመሰግነው። ወደ ውስጥ ገብተን የምናይ ይሆናል። ከዛ በፊት እንግዲህ የምታስተላልፊው መልእክት አለ ብዬ አስባለሁኝ። እሱን አስተላልፊና ወደዛ እንገባለን።
መርሃባ። እንግዲህ የምንገኝበት ወር የረመዳን ወር ነው። ረመዳን የመስጠት፣ የበጎነት፣ የቸርነት፣ መልካም የማድረግ ወር ነው። ወሩንም በመልካም ሁኔታ እንድታሳልፉት በዚህ አጋጣሚ ጥሪዬን አስተላልፋለሁኝ። እንስጥ። ወላሂ በመስጠት ውስጥ ያለው ደስታ በየትኛውም ሁኔታ የሚገኝ አይደለም። በመስጠት ውስጥ ነው በቃ የሰው ልጅ ነፍስ ሀሴት የምታደርገውና በመስጠት ውስጥ ያለውን ደስታ እዩት። እኔ ሰርቻለሁ ሳውዲ ትንሽ አንድ 5-6 አመት ቆይቻለሁና እዛ አካባቢ ያለው ሰው ምን ያህል ቸር፣ እህቶች ምን ያህል ደግ እንደሆኑ አውቃለሁኝ።
በጣም ረመዳን ላይ ለሰራተኛ
በጣም የሚሰጥ ዘካ አለ። እሱን በማሰባሰብ እህቶቼ ካላችሁ ነገር ለእነዚህ ሰዎች የሚሆነውን ነገር ነይታችሁ ላኩላቸው። አውቃለሁኝ እጅግ በጣም ጠንካራ እህቶች ናችሁ። በጣም ብዙ ሰው ቀና ብሎ የሚሄደው በእናንተ ጎንበስ ማለት ነው። እጃቸው የማይታጠፍ ናቸው። አጠቃላይ የዚህ የአረብ ሀገር እህቶች ማለት ነው። እና በዚህ የምትታሙ አይደላችሁም። እናመሰግናችኋለን እስከዛሬም ላደረጋችሁት አሁንም ለምታደርጉት ማለት ነው። በዚህ አጋጣሚ አንድ ነፍስ ያዳነ ሰው ኡማን እንዳዳነ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
አሁን አረቦች ቢነግሩ
አዎ እንደዚህ በቃ ለአረቦች ብትነግሩ፣ ያለንበትን ተጨባጭ ብታሳዩአቸው፣ እኛም በፎቶ ብናደርሳችሁ እንደዚሁ ደግሞ የረመዳንን ሰደቃ ማሰባሰብ የምንችል ይመስለኛል። ከእናንተም ብቻ ሳይሆን ከአረቦቹ ማለት ነው። ተደራሽ አድርጉት። እኔ አካባቢ ላይ እንዲህ እንዲህ አይነት ነገር አለ፣ ሀበሻ ላይ እንዲህ እንዲህ አይነት ነገር ተፈጥሯል ብትሉ አረቦችም የሚረዱብን ሁኔታ አለና የህዝብ ግንኙነት ስራ ስሩ። አመሰግናለሁ በጣም። ኢድ ነው እንግዲህ መጪው፣ እንግዲህ ግማሽ በላይ እያደረግን ነው ያለ ነውና በዚህ አጋጣሚ እህቶቼ ወንድሞቼ መላው እውነት ነው። አዎ እንግዲህ ኢድ እንደመሆኑ እነሱም እንደኛው ተደስተው ተዝናንተው እንዲያልፉ እናደርግ። መላው የማሜ ቲዩብ ተከታታዮች እህትና ወንድሞቼ እጅግ በጣም አመሰግናለሁኝ። መልካም በዓል ለሁላችሁ ይሁን። አመሰግናለሁ። ኢድኩም ሙባረክ።
ውስጥ ልግቢ።
አዎ ገባለሁኝ። ቀጥላል።
ኢንሻአላህ። ለማንኛውም ሁላችሁም ያው እንትን ነው የዚህን የአስተባባሪዎችን ዋናውን ስልክም የማስቀምጥላችሁ ይሆናል። እስኪ ወደ ውስጥ ያለውን እውነታ እንግባና እናያለን።
ስለመጣችሁ እናመሰግናለን። ማሜ ቲዩብ እንደምትመለከቱት እኛ ትንሽ ቆይተናል ይሄንን campaign ከጀመርን። እኔ ያለው ወገኔ ራብም የበጎ ፈቃደኞች team ከተለያዩ ቦታ ተፈናቅለው ሰሜን ወሎ እና ደቡብ ወሎ ለሰፈሩ ወገኖቻችን እለታዊ ጉርስ በማሰባሰብ ሂደት ላይ ነው እንግዲህ የምንገኘው እንደተመለከታችሁት ማለት ነው። ላስጎብኛችሁ ያለውን ነገር።
ይሄኛው የመጋዘን ክፍል ፓስታ፣ ማካሮኒ፣ የተምር ዘይቶችና የመሳሰሉትን ነገሮች፣ fast food፣ ብስኩት ምናምን እያጠራቀምንበት የምንገኘው ክፍል ነው። በጣም በርካታ በጎ አድራጊዎች ይለግሰውናል ማለት ነው እዚህ ጋር። ይሄኛው ደግሞ የጤፍ ዱቄት፣ በዚህ ጋር የምትመለከተው ሩዝ እና የስንዴ ዱቄት፣ ፉርኖ ዱቄት፣ ሩዝ፣ በጣም በርካታ ሩዝ ነው ያለው። አዎ፣ ሩዝ በብዛት ሩዝና ነጭ ዱቄት አለ። የጤፍ ዱቄትም በጣም ብዙ ነው ያለን እና በዚህ ሁኔታ ላይ ነው ያለን።
ስለሚመች ነው ሩዝ።
አዎ፣ ሩዝ አንደኛ ለአሰራር ይመቻል፣ የሚበረክትም ነገር ነው። ሴቶች ናቸው የሚያውቁት። ሩዝ በጣም ትንሽ ሩዝ ብዙ ነው ቤተሰብ ነው መመገብ የሚችለው እና ከዚህ አንጻር ሩዝ እናበረታታለን። የጤፍ ዱቄት ካልተቻለ ማለት ነው እንጂ በጣም ለአሰራር ደግሞ የሚመቸው የጤፍ ዱቄት ነው።
አይ ያው ከ culture ኣችንም ጋር ደግሞ
አዎ፣ በጣም በጣም ጥሩ ነው። እዚህ ጋራ ደግሞ የምታየው የአልባሳት ናቸው። ከትላንት ወዲያ በነበረን ውሎ የአልባሳትን የመለየት ስራ አድርገናል። የወንድ ለብቻ፣ የሴት ለብቻ፣ የህፃናት ለብቻ ማለት ነው እና ይሄም ቀላል አይደለም። በጣም ብዙ አልባሳት ናቸው። አዎ፣ በጣም የጉልበት ስራ ያስፈልገን ነበረ። አልሐምዱሊላህ ወጣቶቻችን ጥሪ ባደረግንባቸው በጣም በትንሽ ደቂቃ ውስጥ መጥተው ትልቅ ዘመቻ አድርገው የመለየት ስራውን ሰርተውልናል። በዚህ አጋጣሚ ላመሰግናቸው እወዳለሁ። ሁላችሁም ይህንን መልእክት የምትመለከቱ የተሳተፋችሁ በመለየት ሂደቱ ላይ በጣም አመሰግናለሁ። በጣም እናመሰግናለን። በእኔ ያለው ለወገኔ አይራብም ስም የዛን ቀን እንዳውም በጣም ከደስታው ብዛት ሳንተኛ ነው ያደርነው። በጣም ደስ የሚል ውሎ ነበረ። የሀብቱ እዚህ ጋራ ደግሞ የምትመለከቱት የሴቶች የንጽህና መጠበቂያ ነው። አንድ company ነው ወደ 2500 ፍሬ ገባ ማለት ይችላል። ገባ። አዎ፣ ይሄ ተጀምሯል። እንግዲህ የሚያመጡልንን ነገር አነሰ በዛ ሳንል እየተቀበልን ነው የምንገኘው። እያንዳንዱ ነገር በጣም ጠቃሚ ነው ለእነዚህ ሰዎች። የሚላስ የሚቀመስ አጥተው እንዲሁ መጠለያ አጥተው ነው የተቀምጠው ያሉትና እያንዳንዱ የሚያመ